መቼም ስለ ጫማ ካነሳን ካልሲ የማይቀር ጉዳይ ነው። ጣሊያኖቹ ካልዚኒ ይሉታል። እኛም ካልሲ የሚለውን የወረስነው ከእነርሱ ነው። ካልሲ በአማርኛ የራሱ ስም አለው፣ የእግር ሹራብ ይባላል። ውድ ቤተሰቦቼ እንኳን ወደዚህ ቻናል በሰላም መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን በማብራት ቪዲዮውን like አድርጎ አብሮነቱን ያሳዩን። ካልሲ እጅግ በጣም ጥንታዊ አልባስ ነው። በታሪክ ወደ ኋላ ስንጓዝ ከክርስቶስ ልደት በፊት ጀምሮ በጥንታዊው ግብጽ ውስጥ ከነጠላ ጫማ ጋር አብሮ ይደረግ ነበር። ሮማውያኑም ቢሆኑ የቆዳ ጥምጣም መሳይ ነገር በእግራቸው ላይ ያደርጉ ነበር። ግሪኮቹም በ8ኛው መቶ ክፍለ ዘመን ፒሎ የሚባል ካልሲ መሳይ ነገር ለሙቀት በማለት የእንስሳት ጸጉር ሰፍቶ በእግራቸው ላይ ያደርጉ ነበር። የመጀመሪያው ከሱፍ የተሰራው ካልሲ ወደ ሰው ልጆች የገባው በሁለተኛው መቶ ክፍለ ዘመን ነበር። የዚህ ካልሲ ዓላማ ሕፃናትን ከአስቸጋሪ የብሪታንያ የአየር ንብረት ለመጠበቅ ታስቦ ነበር። ስለዚህ ምናልባትም የመጀመሪያው ካልሲ በልጆች መጠን ነው የተሰፋው የሚል መላምት መያዝ ያስችለናል። በዛ ዘመን ከነበሩ ቅርሶች መካከል ሮማውያኑ ወደ ብሪታንያ የላኳቸው ተጨማሪ ካልሲዎችን ላኩልን የሚሉ ጽሑፎችም ተገኝተዋል። ቅዱሳንን ብሎ የሚያስቡ አውሮፓውያንም በአምስተኛው መቶ ክፍለ ዘመን የንጽህናችን ምልክት ነው ብሎ የሚያምኑበትን ፑርቲስ የተሰኘው ካልሲ ያደርጉ እንደነበርም በታሪክ ተጠቅሷል። ካልሲ ቀስ በቀስ በዳዴ ብዙ ተጉዟል። የወንዶች ካልሲ እስከ ጉልበት ድረስ ይደርስ የነበረበት ጊዜ ነበር። ልክ እንዳሁኑ stocking። በወቅቱ መኳንንት እና መሳፍንት ብቻ ይልበሱት እንጂ ቀስ በቀስ ሁሉንም ሰው አዳረሰ። ዘንድሮ በሁሉም ቤት ገብተዋል። በነገራችን ላይ በቻይና ሀገር ዳቲንግ በምትባል ከተማ ውስጥ በአመት 8 ቢሊዮን ካልሲዎች ይመረታሉ። የእነርሱ የአንድ ዓመት ምርት ለዓለም ሕዝብ ቢከፋፈል ከሞላ ጎደል አንዳንድ ይደርሰናል። ውድ ቤተሰቦቼ ለዛሬው ይዤላችሁ የመጣሁት ቪዲዮ ይሄ ነበር። እነዚህን የመሳሰሉ ታሪኮችን ለማግኘት ቻናሉን subscribe ያድርጉ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልን።